ሽማግሌ ልከን እንጋባ። አዎ እንጋባ።
መቼ?
አሁን በቅርቡ።
አሁን በቅርቡ?
አዎ በቃ በዚህ ሳምንት ውስጥ በቃ እንጋባ።
ማ?
አዎ አንተና እኔ ማለት ነው። በዚህ ሳምንት ውስጥ እንጋባ።
እንጋባ ማለት ትዳር እኮ ነው አይደል የምታወሪው?
አውቃለሁ።
አውቃለሁ።
አዎ አቡዬ እንጋባ በእናትህ።
እንጋባ በእናትህ። አንቺ ሰኑ ምንድን ነው የምትቀልጂው?
አይ ወደፊት ሳይሆን እኔ አሁን እፈልጋለሁ።
አሁን ምን ይዘን ነው የምንጋባው? ቆይ
አሁን ታዲያ አንተ አትጋባም ነው የምትለው?
አዎ አንጋባም። ምን እየሆንሽ ነው ሰኑ?
እንደምን ትጠጥ እንደምን ትረታ፣ አይን አይኗን እያየሁ እኔ ሳጣፋታ፣ እሷ ባስተዋለች እኔ እንድንገላታ፣ ደግሞ ባይኔ መጣች እሷ ማንን ፈርታ። መልካም ነገር ሁሉ ሲያዩት ደስ ያሰኛል፣ ዓይንሽን አይቼው እኔ አይኔን አሞኛል።
ሰላም እንዴት ናችሁ? የተወደዳችሁ ውድ ውድ ቤተሰቦቼ ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተስ እንዴት ናችሁ ቤተሰብ? ያው ትንሽ ተጠፋፍተናል ሰሞኑን ቶሎ ቶሎ እየመጣሁ አይደለም፣ ያው በአንዳንድ ምክንያቶች ነው። እና ቤተሰብ እናንተስ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ዛሬ እንግዲህ እኔ አስቤው አይደለም የመጣሁት። ሰኑ ዛሬ ለምን እንደሆነ አላውቅም፣ ለአንገብጋቢ ጉዳይ እንደፈለገችኝ ነግራኛለች። ለምን እንደሆነ አላውቅም። ከብዙ ጊዜ ከብዙ ቆይታ በኋላ ነው ዛሬ እንደዚህ አቻኩላ በጣም እንደዚህ ለትልቅ ጉዳይ እንደፈለገችኝ የነገረችኝ ማለት ነው። እና ነገሩን ለማወቅ በጣም ጓጉቻለሁ። ምን ልትለኝ እንደሆነ አላውቅም። ብቻ ቤተሰብ እና ዛሬ ሰኑ ስለጠራችኝ ነው የመጣሁት። ያለውን ነገር ውስጥ ገብቼ ሰኑን አናግሪያት ሙሉ ሁሉንም ቪዲዮ የምታዩት ይሆናል ለምን እንደፈለገችኝ። እና ቤተሰብ ከሰኑ ጋርም ያው እናንተ ጋርም ትንሽ ተራርቀናል፣ ሰኑ ጋርም እንደዛው ተገናኝተን አናውቅም እና በጣም ናፍቃኛለች። ለምን እንደፈለገችኝ አላውቅም። እናንተም በጣም ቤተሰቦቼ በጣም ናፍቃችሁኛል እና ለምን እንደፈለገችኝ ሰኑ አላውቅም። የዳጊ ማዘር ያጎቴ ሚስት ማለት ነው። እና ቤት እሷ በሌለችበት ነው እየመጣ ያለሁት። ምንም ማድረግ አልችልም። ግዴታ መገናኘት አለብን ማለት የግድ ከዛሬ ማለፍ እንደሌለበት ሰኑ ስለነገረችኝ ነው። ሀሳቧን አሳውቃኝ በቃ የሆነ መናገር የምትፈልገው ነገር እንዳለ ነው የነገረችኝ። እና የዳጊ ማዘር በሌለችበት ነው መጥቼ ማግኘት። ድንገት እሷ ከመጣች ምን ሊፈጠር እንደሚችልም ምንም የማውቀው ነገር የለም። ብቻ ቤተሰብ ከንቀትም አትቁጠሩብኝ። ያው ግዴታ መነጋገር አለብን ብላ ስላሰበች ነው። እኔ ምንም ማድረግ አልችልም። በዛ ላይም ስለናፈቀችኝ አንድ አፍታ አይቻት አናግሪያት ብመለስ ብዬ ስላሰብኩ ነው። ቤተሰቦቼ ዳጊም ቤት እንደሌለ ነግራኛለች። እነሱ ሁሉም በሌሉበት ልታናግረኝ ስለፈለገችኝ ነው። እባካችሁ ቤተሰቦቼ ሄጄ ቤት ድረስ ሄጄ ሳገኛት እባካችሁ ከንቀት አትቁጠሩብኝ። ያው ፍቅር ከዚህም በላይ መስዋዕትነትን ያስከፍላል፣ ከዚህም በላይ ነገሮችን ያስደርጋል እና ላናግራትም ስለፈለኩ ነው እንደዚህ አይነት ነገር የማደርገው። የባለፈውንም ቪዲዮ የተለቀቀውንም ቪዲዮ አይቻለሁ። ማለት በእኔ በኩል ያለውን ስሜት ለዳጊ ማዘርም ስላልነገርኳት እሷ በእሷ በኩል ያለውን ስሜት ነው የምታውቀው እና በእኔ በኩል ያለውን ነገር ስላላስረዳኋት ያለው ነገር ትንሽ አስገርሟታል። በዛ ላይም አልገባትም መሰለኝ። በቃ ለሷ ያለኝን ፍቅር አላወቀችም። ቤተሰብ እኔ በጣም በጣም ከልቤ ነው ሰኑን የምወዳት የማከብራት እና እንደዚህ ለጊዜያዊ ነገር ወይም ለትንሽ ነገር ምናምን አይደለም የምፈልጋት፣ ለትልቅ ለቁም ነገር ነው የምፈልጋት። ይህንንም እናንተም ከኔ በላይ በደንብ ታውቃላችሁ ብዬ አስባለሁ። ከዚህም የተሻለ ትልቅ ነገር አድርጌ እሷን ላስደስታት እየሞከርኩ እንደሆነ ታውቃላችሁ። በተጨማሪም በቃ ለቀልድ ለቁም ነገር እንደፈለግኳት በቃ አንድ ማሳወቅበት ነገር ቢኖር እናቴ ጋር ላስተዋውቅሽ ብያት ነበር። ያው ሰኑ ስለምትፈራ ምናምን ነው እንጂ የቀረው ቤተሰብ ከእናቴ ጋር ሁላ ላስተዋውቃት ነበር። ይሄ ቀላል ነገር አይደለም። ብዙ ነገሮችን ለማድረግ እንፈልጋለሁ፣ ግን አንደኛ ነገር እድሜም ይዘናል። እሷ ገና ልጅ ናት። ያው እኔም ብዙም ከሷ አራኩም እና ብዙ አንዳንድ ነገሮች ስለሚያግዱን ነው እንጂ ከዚህም በላይ እሷን ለቁም ነገር እንደምፈልጋት ከልቤ እናቴም የተመኘችልኝ አይነት ሴት እንደሆነች ላሳያት ፈልጋለሁ። የዳጊንም ማዘር በተቻለኝ መጠን ፈጣሪ ያገናኝቶን ወይም በቃ በሆነ በሆነ መንገድ ተገናኝተን ያለውን ነገር ሁሉንም ላስረዳትና የኔን ስሜት እንድታውቅልኝ ነው የምፈልገው። እኔ አሁንም እደግምላችኋለሁ ቤተሰቦቼ፣ ሰኑን በጣም በጣም ከልቤ አፈቅራታለሁ። ልለያትም አልፈልግም። ምክንያቱም አሁን ላይ ስለተላመድን ከእሷ ውጭ ሌላ ሴትን መቅረብ ለእኔ በጣም ከባድ ነው እና ይህን ስሜቴን እናንተ እንድትረዱልኝ እፈልጋለሁ። ቤተሰብ፣ ዛሬ ሰኑ ለምን እንደሆነ ለአንገብጋቢ ጉዳይ እንደጠራችኝ እናንተም አብራችሁን ከኔ እኩል የምታውቁ ይሆናል። እስከዛው እስከ ቪዲዮ መጨረሻ ድረስ አብራችሁን ተከታተሉን። ቤተሰብ፣ ከልብ ከልብ ወዳችኋለሁ። እስከ መጨረሻው ድረስ ተከታተሉ። እና ቤተሰቦቼ በራቸው ጋር ደርሻለሁ። መጀመሪያ ሰፈር ነበርኩ እና ከመግባቴ በፊትም ደውዬላታለሁ። ቤት ማንም እንደሌለ እሷ ብቻ እንዳለች ነግራኛለች። ውስጥ ገብቼ የሚፈጠረውን ነገር አላውቅም። እስከ መጨረሻው ድረስ ተከታተሉ ቤተሰብ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረግ እንዳይረሳ። አብሮነታችሁ አይለየን። አብራችሁን ቆዩን ቤተሰብ። ሰኑ አባይ፣ ምንድን ነው ገና ሳታይኝ ትስቂያለሽ? ሰኑዬ።
የፍቅሬ ደሴት ነህ በልቤ ዋሻ የከተምክ፣ አልጣህ እኔ አልችልም ስስቴን አንተም ታውቃለህ። ሊለያይ የማይችል ገጻችን ሆኖ አንድ ላይ፣ ግርማ ሞገሴ ነህ አልደምቅም ያላንተ ስታይ።
እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ደህና ነሽ?
ደህና ነኝ።
አንቺን ሰው አይናፍቅሽም አይደል?
ናፍቆኛል።
የናፈቀ ሰው እንደዚህ ነው እንዴ? የምር ናፍቅሻለሁ?
አዎ፣ ጠፍተሃል ደግሞ ሰሞኑን ምን ሆነህ ነው?
ምን ላድርግ ብለሽ ነው? አልተመቸኝም ነበር። በጣም ናፍቀሽኛል እኮ። ከዓይኔ አያስታውቅም?
እኔ ራሱ ናፍቀኛል። ራሱ አንተ አትመጣም ስል
እኔ ብቻ ነኝ የምደውለው፣ አንቺ መች ትደውይና ነው?
የደወልኩ አይደል?
የናፈቀ ሰው እኮ ይደውላል አይደል?
ስራ ይዞ ነው ታዲያ።
እኔ ታዲያ ስራ ሳልይዝ ነው እንዴ? ግን እኔ እደውልልሻለሁ ቢያንስ።
እኔም እደውላለሁ ብዬ ነበርኩኝ።
እና ግን ደህና ነሽ?
ደህና ነኝ፣ እግዚአብሔር ስራ ምንም አይልም።
ስራ ሁሉ ቆንጆ ነው? ዛሬ ቤት ሰው ሳይኖር እንዴት ነው? ለምንድን ነው እንደዚህ አንገብግበሽ የጠራሽኝ?
እኔ ዝም ብዬ በቃ የሆነ ደስ የሚል ዜና፣ አንድ ዜና አለች።
ለማ? ለእኔ?
አዎ፣ እሱ ዜና አዎ፣ አንድ ደስ የሚል ዜና።
ደስ የሚል? እሺ፣ ሰው ድንገት ቢመጣስ? አሁን ፈትለ ቢመጣስ?
አይመጣም። እነሱ ዛሬ እዚህ አይደሉም። ፈትለ ሰው ሄዳለች።
ሄዳለች? እሰይ ተመስገን። የታቀቅኩ ፈርቼ ነበር የመጣሁት በእውነት። የባለፈውን ቪዲዮ አይቼ ደግሞ በጣም ነበር የፈራሁት።
ለምን ትፈራለህ?
አይ እሷን ፈለም እኮ ልክ ናት፣ ግን ምን ልበላት ፈራሁ። እሷ እናንተ ባለፈው የተፈጠረው ነገር እንዳለ ነገራችኋት አይደል?
አዎ።
አሁን እንዴት ብዬ ነው አይኗም አዮሽ?
ትጥራለች እኮ አንተን።
እኔን ትጠራለች እኮ። እኔ እንዴት ብዬ ነው አይኗም አየው? ምን ልበልሽ? ግራ ገባኝ እኮ።
በቃ አንድ ነገር ታስባለህ፣ ከዛ ትወስናለህ።
እኔማ ወስኜማ ጨርሻለሁ፣ ግን እፈራለሁ።
ለምን ትፈራለህ? ለፈለም ትፈራለህ?
እንዴ እንዴት አልፈራም? አንቺ አትፈሪም?
ኧረ ፈለ፣ አዎ ያስፈራል። በእርግጥ እና ከእሷ ጋር ስለቆየው
ለምደሻታል።
አዎ።
ጀግና ነሽ። አይ ደስ ይላል፣ ግን እኔ እንጃ ብቻ በጣም ያስፈራል። ምን እንደምናል ግን እንደምንም ብዬ ማስረዳት ይመስለኛል ሳስበው ስላለው ነገር። ደነገጠች አይደል አንቺ ስትነግሪያት?
አዎ ሀሳቡም እዛ ቀን ኩሸን ነበረ አመጣው ሀሳቡ።
ይነገራት ብሎ።
አዎ ፈለ ትስማ ምናምን ብሎ።
አይ እሱማ ያው መስማቱ አይቀርም ነበር፣ ግን ያው ብቻ ስላልጠበቅኩ ነው ትንሽም እንትን ያልኩት። ያው ሆነም ቀረም ድሮ ወደፊት ስንጋባ መስማታቸው ይቀራል እንዴ? እዚህ አይደል እንደ ሽማግሌ የሚላከው? እሺ እና ወደ ጉዳያችን ልግባ። ለምንድን ነው ዛሬ እንደዚህ አዋክበሽ የጠራሽኝ? ምንድን ነው ያስቅሽ? መጥፎ ነገር ነው?
አይ ደስ የሚል ዜና ነበርና ለማውራት ትንሽ
እና ያሳፍራል። ለምንድን ነው የምትስቀሽ? አታስቂኝ በእናትሽ ሰኒ። አወይ ስቀሽ ለምንድን ነው የምታስቂኝ? ነይ። ማንም ፈርተሽ ነው የምትስቂኝ? ምንድን ነው? መጥፎ ነገር ነው ወይስ የሚያስቅ ነገር ነው?
ጥሩ ነገር ነበር አስብኩት።
ጥሩ ነገር። እኔ ራሱ ጓጓው እኮ ለመስማት። ምንድን ነው እሱ? አሁን መሳቁን መሽኮርመም ተይና ንገሪኝ።
እኔ እኔ ጠራሁት ለእኔና ለአንተ ብቻ፣ ለማንም አይደለም፣ ለሁለታችን ብቻ።
ጠጋ። ይሄን አንቺ
አዎ።
ይሄን አንቺ ምንድን ነው? ጥሩ ነገር ነው ብለሻል አይደል?
ጥሩ ዜና ነው እና
ለሁለታችን።
አዎ፣ ለሁለታችን ብቻ።
እሺ፣ ሳትፈሪ እንትን ሳትይ ንገሪኝ። ችግር የለውም። እኔ ምንም በእኔ በኩል ችግር የለውም። ምንድን ነው? እሺ ይሁን፣ የሳቅሽም ቢሆን ተናገሪ። እሺ። ስታስቢም እንደዚህ ትስቂ ነበር? ቆይ ምንድን ነው ንገሪኛ። ሰኑ፣ ይሄን ያህል የሚያሳፍር ነገር ነው እንዴ?
ሽማግሌ ልከን እንገባ።
እ?
አዎ እንገባ።
መቼ?
አሁን በቅርቡ።
አሁን በቅርቡ?
አዎ።
ጉድ እኮ ነው። ምን ማለት ነው ደግሞ?
ምን ጥሩ ዜና አይደል እንደ ያልኩት?
እሱማ ጥሩ ዜና ነው። እኔ እንደዚህ አይነት ነገር እንትን አይለኝም። ግን መች ነው? ወደፊትማ እንጋባለን።
ወደፊት ሳይሆን በቃ አሁን በዚህ ሰሞን በቃ።
በዚህ ሰሞን?
አዎ።
አንቺ ቀልድ ነው እንዴ ያልሺው?
እውነት ነው። በቃ ቀልድ አይደለም። ይመስላል ቀልድ።
የምታወሪው ነገር ታውቆሻል?
አዎ።
እንጋባ እኮ ነው የምትይው።
አዎ።
ሰኑ ቀልድ ጀምራለች። ቤተሰብ፣ እኔ እና እሷ መጋባታችን አይቀርም። ያው አንቺ ባለፈው
ቀልድ አይደለም፣ እውነት ነው። ምን የሆንኩ ነው?
ባለፈው እናቴ ላስተዋውቅሽ ስልሽ ጊዜው ሲደርስ ታስተዋውቀኛለህ አላልሽም?
አዎ አሁን ደርሷል። ጊዜው ደርሷል እኮ በቃ።
እንደ ዛሬ 2 ሳምንት ይሆናል እንደ እኔ እንደዛ ያልኩሽ።
በቃ በዚህ ሳምንት ውስጥ በቃ ምን ገባ።
ማ?
አዎ አንተና እኔም ማለት ነው። በዚህ ሳምንት ውስጥ እንጋባ።
እንጋባ ማለት ትዳር እኮ ነው አይደል የምታወሪው?
አውቃለሁ።
አውቃለሁ።
አዎ።
በዚህ ሰዓት እኔና አንቺ ሲጀመር ምን ይዘን ነው የምንጋባው? ሰኑ?
ቢሆንም ምንም ቢጠፋም ችግር የለም።
አይ አንቺ ከልብሽ ነው እንደዚህ የምታወሪው?
አዎ እውነት ነው።
እቤት አሁን ቢሰሙ ነፈት ለምንድን ነው የሚሉት?
ምንም አይሉም እነሱ ምን ይላሉ?
በዚህ ሰዓት በዚህ እድሜሽ ሳገባሽ ዝም የሚሉ ይመስልሻል?
እፈልጋለሁ እኔ በቃ።
ወይ ጉድ! ምንድን ነው የምትፈልጊ? እኔም እኮ ሳልፈልግ ቀርቼ ይመስልሻል? አንቺን ባገባ እኮ በጣም እኔም እኮ ደስተኛ እኮ ነው የምሆነው። ግን አሁን ላይ እኔና አንቺ መጋባት አንችልም።
ለምን?
እንዴ ገና ነና።
ገና አይደለም።
ትዳር እኮ ትልቅ ነገር እኮ ነው ሰኑ።
አውቃለሁ፣ ግን ገና አይደለም። በቃ እኮ ከዚህ በላይ ምን ያስፈልጋል ሌላ?
ማለት?
ከዚህ በላይ ሌላ አያስፈልግም። በእርግጥ አንድ ላይ እና የምንኖር ጥሩ ነበር ብዬ አስባለሁ።
በዚህን ሰዓት?
አዎ።
እንዴ አንቺ ምን ሆነሽ? ማን ነው እንደዚህ አይነት ሀሳብ እንድታስቢ ያደረገሽ?
ኧረ ማንም አይደለም።
በራስሽ ነው?
አዎ በቃ እኔ የራሴ አስቤ በቃ አንድ ላይ ከሆነ ደስተኛ መሆን እንችላለን ብዬ አስባለሁ።
እሱማ መሆን እንችላለን፣ ግን ደግሞ ምንም ነገር ሳንይዝ እኔም አሁን በጣም ከባድ ነገር ነው ሰኑ። ስራ መስራት አለብኝ።
ምንም ከባድ አይደለም። በቃ በጣም ቀላል ነው ራሱ።
እንዲህ ለማውራት ነው በጣም ቀላል። እንዴ ምን ሆነሻል? ትዳር እኮ ነው እያልሽ ያለሽው። እንጋባ አይደል እንደምትይው?
አዎ።
እሺ ሰርግ ተደግሶ ነው የምንጋባው ወይስ ዝም ብለን ተፈራርመን ነው የምንጋባው?
አይ ያልኩት እኮ በሰርግም ቢሆኑም በቃ በዚህ ሰሞን ውስጥ
እንዴ በሰርግ እኔ እንዴት ሲጀመር እኔ አቅሜ እንዴት ይችላል ሰኑ?
ችግር የለም አልኩኝ እኮ አይደል እንዴ?
እንዴ ምንድን ነው ሰርጋችንን የሚያዘጋጅልን ሰው አለ እንዴ?
አዎ ራሱ አሁን አይደል ቀላል ነው ራሱ ምዳው አይደል እንዴ?
እንመደዋል።
አዎ።
ሰኑ ቀልድ ጀምረሻል።
አረ ቀልድ አይደለም። ከዚህ በፊት እንደነበርኩ እነ ቀልድ ምናምን ሲል እንደ አዎ አቡዬ እንጋባበና።
ትዳር? እንጋባበና። አንቺ ሰኑ ምንድን ነው የምትቀልጂው? መጋባታችን እኮ አይቀርም። ወደፊት ግን አንቺም አድገሽ እኔም ደግሞ አድጌ ስራ ኖሮኝ በቃ የራሳችን ቤት ሲኖረን በቃ ለራሳችን ራሳችንን ማስተዳደር ስንችል ወደፊት እንጋባለን። እሺ።
አይ ወደፊት ሳይሆን እኔ አሁን እፈልጋለሁ።
አሁን ምን ይዘን ነው የምንጋባው? ቆይ
አሁን ታዲያ አንተ አትጋባም ነው የምትለው?
አዎ አንጋባም። ምን እየሆንሽ ነው ሰኑ?
እንደምን ትጠቅ እንደምን ትረታ አይን አይኗን እያየሁ እኔ ሳጣፋታ እሷ ባስተዋለች እኔ እንድንገላታ ደግሞ ባይኔ መጣች እሷ ማንን ፈርታ መልካም ነገር ሁሉ ሲያዩት ደስ ያሰኛል። ዓይንሽን አይቼው እኔ ዓይኔን አሞኛል። ትጥያለሽ።
እ ምን ሆነሽ ነው?
አልፈልግም አላልክም?
አልፈልግም መች አልኩ፣ ግን ጊዜው አሁን አይደለም ነው ያልኩሽ።
እኔ አሁን እፈልጋለሁ።
ምንድን ነው የምትፈልጊው? አሁን መጋባት አንችልም።
እንጋባ በእናትህ።
እንዴ ነይ፣ ነይ። እኔና አንቺ መጋባታችን አይቀርም፣ ግን ጊዜው አይደለም። እኔ አላገባሽም እኮ አላልኩም። እንጋባለን፣ ግን ወደፊት እንጋባለን ነው የምልሽ።
እኔ አሁን እፈልጋለሁ።
አሁን ከሜዳ ተነስተሽ ምንድን ነው እንደዚህ የሚያስብለሽ? ቆይ የቃዠሽ ነበር ማታ?
አይደለም፣ በቃ እንደዛ አስቤ አብረን ከሆነ ደስተኛ እንሆናለን ብዬ አስባለሁ።
እሱማ በጣም ደስተኛ እንሆናለን፣ ግን ደግሞ
አሁንማ ደስተኛ ነኝ፣ ግን እንደ ድሮ ደስተኛ አይደለኝማ።
ለራሳችን የሚሆነንን ነገር መጀመሪያ እንትን እንበል፣ ለራሳችን እንሆን። እኔም ራሴን ችዬ ልቁም። ከዛ በኋላ እኔና አንቺ እንጋባለን። አንጋባም አይደለም፣ ጊዜ ሲደርስ እንጋባለን። ተስማማ? ቆይ ምንድን ነው ያለቀሽ የመሰለሽ የምትስቂው? ቆይ ምንድን ነው ሰውን ግራ የምታጋቢው? ምንድን ነው? ምን prank
ትደርጋለህ? እንደ ዛሬ ብቻ prank ብቻ ዛሬ እንዱ
Prank አደረግሽኝ። እንጋባ የምትይው ውሸትሽ ነው?
አዎ prank።
ነይ እንጋባ፣ ነይ ነይ እንጋባ።
አልፈልግም።
አንቺ ባለፈው አይበቃሽም? ቆይ ውሃ ላይ እንደዛ ደፍተሽም አሁን prank ነው ትያለሽ?
Prank ዛሬ ተደርገሃል።
ቤተሰብ ይሄንን ጉድ እያያችሁልኝ፣ ኋላ ግን እኔ
ምን ተሰማ? ቆይ እውነት ብለህ አሰብክ?
እኔ እኮ ግራ አጋባሽኝ እኮ እንጂ።
እኔ እንደ እውነት እንደዛ ይላለሁ ምስላለሁ።
አትፈልጊም? አይ የውሸት ነው እንጂ አትፈልጊም?
ቢሆንም አሁን ሳይሆን በእርግጥ ወደፊት።
ወደፊት ምን? እኔ እኮ ምን ሆና ነው የፈጣጠነችብኝ ብያለሁ።
በእርግጥ አሁን ሳይሆን ወደፊት ብንጋባ ይሻላል። አሁን ግን ዛሬ ግን prank ተደርገሃል።
በቃ አንቺ መጫወቻ ሆንኩኝ አይደል?
አሁን ምን መሰለህ፣ እኔ ቅድም አልኩት ምን ተሰማ? ቆይ
ምን ተሰማ ትይኛለሽ እንዴ? እኔ ምን ሆና ነው ብዬ ያሰብኩ ጭንቅላትሽን የመታሽ ነገር ካለ ስራ ስትሰሪ ብዬ ያሰብኩ ነው። እንዴት ልትለኝ ቻለች ብዬ ግራ ገባኝ። ያሰብኩትም ምን እንደሆነ ታውቂያለሽ? እነ ፈትለ በቃ እንዲያውቁም ስለፈለግሽ ነው ብዬም አስቤ ነበር።
እሱማ ፈላጊነት ታውቂያለሽ። አሁን ቤት የለችም።
በቃ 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 በቃ። አሁን የምታወሪው ነገር ጨርሰሻል አይደል? እኔ በጊዜ ልሂድ እነ ፈትለ ሳይመጡ።
አይ እሷ ሰው ላይ ትሄዳለች።
ተይ ተይ ተይ፣ ልትመጣ ትችላለች።
እና እሷ ብትመጣ ምን ትላለህ?
ምን ያለው እሺ፣ ልክ ቢወጣለሁ
ታውቃለች እኮ አንተ።
ታዲያ በሌላ ጊዜ አስቤበት እንገናኛለን እንጂ ማንም የለም ብለሽ ጠርተሽኝ እንትን ልትይ ነው እንዴ?
እና
በቃ እሷ ከመምጣቷ በፊት፣ ሰው ከመምጣቱ በፊት በቃ ያለውን ነገር ጨርሰሻል አይደል? ልታወሪኝ የምትፈልጊው prank ለ prank አስበሽ
እና አሁን በቃ ሻይ ቡና ነው የምንለው።
ሻይ ቡና?
የለም።
እንደዛ አድርገሽን ሻይ ቡና ይሁን እሺ። እና ሰኑ ዛሬ እንደዚህ አዋክባ ጠርታኝ ለቁም ነገር የጠራችኝ መስሎኝ ነበር። እቺ ውሸታም ለ prank በቃ የጠራችኝ። እና ቤተሰብ ቪዲዮ ከተመቻችሁ like፣ share፣ subscribe
አድርጉኝ። አድርጉኝ።
ምን ያርጉ? አይደለም ምን ያርጉ?
Like subscribe አድርጉኝ።
Like Wow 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 subscribe።
Subscribe አድርጉኝ። እኔ በራስ ልበል።
አዎ።
እሺ ውድ ቤተሰቦች እንዱ ዛሬ subscribe አድርጉኝ እና ተከታተሉ።
እና በቀጣይ ቪዲዮ እስከምንገናኝ እንወዳችኋለን። እንጂ።